አመፀኛው ክልስ። ደራሲ ዳንኤል ሁክ፣ ተራኪዎች ተስፋዬ ገብረሃናና እመቤት ወልደ ገብርኤል። አመፀኛው ክልስ በእውነተኛ ታሪክ ላይ የተመሰረተ።
ዳንኤል ሁክ ከአባቱ ጋር የነበረው የጋራ ጊዜ እንዳበቃ የለመደውን የሚካኤል ቤት ቆይታ ጀምሯል። ከጋዜጠኞች ጋር የቃለ ምልልስ ጊዜም ነበረው። ኢትዮጵያ የሚገኙ የተረሱ ክልሶች ተስፋ እንዲኖራቸው የቻለውን ሁሉ እንደሚያደርግ ቃል ገብቶ ነበርና ይህንኑ ሊያሳካበት የሚችለው እድል እንደቀረበው ተስፋ አድርጓል። በክፍል 41 ዳንኤል ከኢትዮጵያ በተለየ መልኩ አይቷቸው የማያውቃቸውን የሆላንድ ልማዶችም አይቶ በመገረም ተሞልቷል። አመፀኛው ክልስ ክፍል 42 ቀጥሎ ይቀርባል።
በዚህ ሁኔታ በኦስትሪያ ጣፋጭ ምግብ፣ ቢራ፣ ወይንና ውስኪ ለ2 ሳምንት ተዝናንተን ጊዜያችንን ጨርሰን በመጣንበት መንገድ ወደ ሆላንድ ፍሪዝላንድ ተመለስን። በማግስቱ ጠዋት ቁርስ እየበላን ሚካኤል የተለያዩ ጋዜጦችን እያገላበጠ ያነብ ጀመር። በሁለት ጋዜጦች ስለኛ ታሪክ ከፎቶ ጋር የተደገፈ በተለያየ ርዕስ ሰፊ ዘገባ ወጥቷል። ሚካኤል በጣም ጥሩ አድርገው ነው ያወጡት። ለአንተም ለእኔም ጥሩ ነው። በተለይ ለእኔ ለሥራዬ ማስታወቂያም ጭምር። በዚህ article በመላው ሆላንድ በጣም ታዋቂ ይሆናል። አንተን ወንድሜን በጣም እንደረዳው ኩን ፔንቫርድ ጽፏል። ርዕሱ የሆላንዳዊው የማይታመን የሰብአዊነት ገድል ይላል። የሁለተኛው ጋዜጣ ይዞት የወጣውን ታሪካችንን ከ40 ዓመት በኋላ ከኢትዮጵያ የተገኘ ወንድም በሚል ርዕስ ነው የዘገበው። በጋዜጣው ላይ የወጡት ፎቶዎችም በጣም ገላጮች ናቸው። የተለያዩ ጋዜጦች ይህንን ወሬ ገዝተው በጋዜጦቻቸው ላይ አስፍረውታል። ከአሁን በኋላ የተለያዩ የቴሌቪዥን ፕሮግራሞች ይጋብዙናል። ከፊታችን ብዙ ሥራ ይጠብቀናል። እዚህም ዳንኤል ተዘጋጅ፣ እኔም ምን እንደምናደርግ አውቃለሁ አለኝ በጣም ተደስቶ። ሚካኤል ሌላኛውን ፖስታ ሲከፍት የሆላንድ ቀይ መስቀል የደም ባንክ የላከው ነበር። በትኩረትና በጉጉት ማንበብ ጀመረ። ውጤቱ መጣ! ውጤቱ መጣ ብሎ ጮኸ። ወረቀቱን አንብቦ ሲጨርስ ዳንኤል፣ ዳንኤል ሁክ ወንድሜ ነህ፣ ቤተሰባችን ነህ። ሄኒካ፣ ሄኒካ እንኪ አንብቢው። ሚካኤል በጣም ደስ ብሎት የሚጨብጠውን አጣ። ሄኒካ ተረጋግታ አንብባ ከጨረሰች በኋላ አቀፈችኝና ዳንኤል እንኳን ደስ አለህ። እኔና ሚካኤል በአባትህ አባባልና ድርቅና ትልቅ ጥርጣሬ ውስጥ ገብተን ነበር። በድጋሚ እንኳን ደስ አለህ። በዚህ አጋጣሚ የምንነግርህ እናትህ ትክክለኛ ሰው ነች፣ እውነተኛም ነች። እናትህ ከጁፕ ሁክ ነው የወለድኩ ብላ ላንተ በመናገሯ ልታከብራት ይገባሃል። በአባትህ ጁፕ ሁክ ለሁላችንም ሲያወራ የነበረው ከአንዱ ደች የተወለደ ነው ብሎ ነበር። እናም እናትህ ትክክለኛ ነች ብላ ወደ መኝታ ክፍሏ ሄደች። የኔንና የአባቴ ጁፕ ሁክን የአባትና ልጅነት የደም ዝምድና የሚያረጋግጠው የዲኤንኤ ውጤት ለመንገር ሚካኤል ወደ አባታችን ስልክ ደወለ። አባዬ ፓ ፓ በደች ቋንቋ አለና በእንግሊዘኛ ዛሬ የደስታችን ቀን ነው።
የምርመራ ውጤቱ ዳንኤል ወንድማችን መሆኑን ያረጋግጣል አለው። አባቴ ጁፕ ሁክ ቀዝቀዝ ብሎ ከ2 ቀን በፊት የደም ምርመራ ውጤቱ ደርሶኝ አይቼዋለሁ። ልክ ነው፣ ዳንኤል ልጄ ነው። ይህንን ለወንድሞችም ነግሬያቸዋለሁ አለው። አባዬ እባክን ዳንኤል የሆላንድ ፓስፖርት እንዲያገኝ ልጄ ነው ብለህ ተከራከርለትና ፓስፖርት እንዲያገኝ እርዳው አለው። አባቴ ሚካኤል በሚኖርበት አካባቢ ፍሪዝላንድ መዘጋጃ ቤት ድረስ በመምጣት ለእኔ ፓስፖርት ጉዳይ እንደሚሯሯጥልኝ ለሚካኤል ቃል ገባለት። ፓስፖርት የማግኘት ሂደቱን ለመጀመር ከሚኖርበት አምስተርዳም በማግስቱ ጠዋት እንደሚመጣ ቀጠሮ ይዞ ስልኩን ዘጋው። አባቴ በቃሉ መሠረት በማግስቱ ጠዋት መጣ። አባቴ፣ ሚካኤልና እኔ አንድ ላይ በመሆን የሕግ ባለሙያ ለማናገር መዘጋጃ ቤት ሄድን። የሕግ ባለሙያ የተባለውን ሰው በደች ቋንቋ ለአንድ ሰዓት ያህል ካናገሩት በኋላ ከሰዓት በኋላ ተቀጠረ። ምሳ በልተንና ቡናችንን ጠጥተን በቀጠሮው መሠረት ወደ ማዘጋጃ ቤት ተመልሰን ሦስታችንም ሄድን። የከተማው ከንቲባ ነበር ያነጋገረን። ለ20 ደቂቃ ያህል ሲከራከሩ ቆይተው በንዴትና በብስጭት ከከተማው ከንቲባ ቢሮ ሦስታችንም ወጣን። አባቴ ጁፕ በታላቅ ንዴት ውስጥ ሆኖ ዳንኤል ልጄ ነው፣ ይህ በምርመራ ተረጋግጧል። ለዚህ ደግሞ ማስረጃም ይዘናል። እኔም ልጄ መሆንህን ለከንቲባው ነግሬዋለሁ። ሚካኤልም ቢሆን ለከንቲባው ሊያስረዳው ሞክሯል። ነገር ግን ሰውየው የሚገባው አይነት ሰው አይደለም። የሚሰማንና የሚቀበለን ሰው አይደለም። ዳንኤልን በሕፃንነቱ ስላላስመዘገብከው ዜግነትም ሆነ ፓስፖርት አይሰጠውም። ነገር ግን የሆላንድ ፓስፖርት ለማግኘት ሁለት አማራጮች ብቻ አለው። 5 ዓመት ሆላንድ አገር ከኖረ እና የደች ቋንቋን ከተማረ፣ ፈተናውን ካለፈ ዜግነት ይወስዳል። ሆላንዳዊት ሚስት ካገባና ቋንቋውን ከተማረ በ3 ዓመት ጊዜ የሆላንድ ፓስፖርት ይሰጠዋል። ሕጉ የሚያዘው ይሄንኑ ነው ይላል። ስለዚህ ነገውኑ እኔና አንተ ፍርድ ቤት እንቀርባለን አለኝ። አባቴ ይህንን ጥረት በማድረጉ ገረመኝ። በአባቴ ላይ በተመሳሳይ ጊዜ ሁለት ተጻራሪ ባህሪያትን፣ ምሕረትንና ጭካኔን፣ አለመተባበርንና መተባበርን ተመለከትኩበት። እኔም ነገሩን ቀለል አድርጌ ለአባቴ እሺ ብዬ መልስ ሰጠሁት። አባቴ እንዳለው በማግስቱ ከጄራርድ ጋር ሚካኤል ቤት መጣ። ሚካኤል ሥራ ስለነበረበት የብስክሌት ሱቅ ውስጥ ሲቀር እኛ ሦስታችን ተያይዘን ወደ ፍርድ ቤት ሄድን። ፍርድ ቤት እስክንደርስ ድረስ ምንም አልተነጋገርንም። አባቴ በቀጥታ ወደ አንድ ቢሮ ሲገባ እኔና ጄራርድ ከውጭ ሆነን መጠባበቅ ጀመርን። በንዴት ፊቱ የቀላው ጄራርድ በረጅሙ ተንፍሶ የአባቴን ስም በጋዜጣ ላይ አዋርደህ ስታበቃ እንዴት ከሱ ጥሩ ነገር ትፈልጋለህ? አባቴ ይህንን ጋዜጣ አላነበበውም እንጂ ቢያነበው ኖሮ ዳግመኛ በዐይኑ ሊያይ እንኳን አይፈልግም ነበር። ለነገሩ ስለ አንተም ቢሆን ጋዜጣው ጥሩ ነገር አላወራም። ኢትዮጵያ ውስጥ የኖርክ ነፍሰ ገዳይና ሌባ እንደሆንክ፣ እስር ቤት ውስጥ ዕድሜን የጨረስክ ሰው መሆንህን ነው የጻፈው አለኝ። ነገር ፈልጎ ሊጣላኝ ፈልጓል። እኔ ደግሞ አባቴ የጀመረውን ነገር እስኪጨርስልኝ ድረስ ሁሉንም ነገር ታግሼ ማሳለፍ እንዳለብኝ አምኛለሁ። ከሱ ፊት ለፊት ተነሳውና አግዳሚ ወንበር ላይ ተቀመጥኩ። አፍጥጦ አየኝ። አዎን ወንድሜ፣ ትክክል ነህ። ቢሆንም ግን አልተሳሳትኩም። በልቤ ውስጥ የተቀበረውን ምስጢር ነው ጋዜጠኛው ፈልፍሎ የወሰደው። በአንተም ልብ ውስጥ ብዙ ምስጢር ይኖራል። ያንተም ምስጢር አንድ ቀን ጊዜውን ጠብቆ ይፈነዳል። ያኔ ምናልባት ይሄ የእኔ ምስጢር ይገባ ይሆናል። አሁን ግን አባታችን ይህን የጋዜጣውን ታሪክ አለማወቁ ጥሩ አጋጣሚ ነው። እባክህ አንተም ብትሆን ፓስፖርቴን እንዳገኝ ከአባቴ ጋር ሆነህ እርዳኝ አልኩት። ምንም እንዳልመሰለው በመምሰል በተቻለኝ መጠን ድምፄን ቀንሼ። ውስጤ ያለው ንዴትና የብስጭት ነበልባል ግን ራሴን መልሶ ሲፈጀኝ ይሰማኝ ነበር። የነገርኩት ነገር ለጄራርድ ይግባው አይግባው አላውቅም። ስድቡን አቁሞ በጥሞና ትክ ብሎ አየኝ። ለአፍታ ያህል ተፋጠጥን።
እሺ ዳንኤል፣ ጋዜጣውን አላሳየውም፣ የተባለውንም አልነግረውም። ነገር ግን ራሱም ቢሆን ማየቱ አይቀርም። ወይም ደግሞ አንዱ ጓደኛው ጋዜጣ ላይ ስለ አንተ አነበብኩኝ ማለቱ አይቀርም
አለና ከተቀመጠበት ተነስቶ አባቱን ለማግኘት የተለያዩ ቢሮዎች ውስጥ እየገባ ይፈልገው ጀመር። ከ10 ደቂቃ በኋላ ጎን ለጎን ሆነው እያወሩ እኔ ወዳለሁበት መጡ።
ዳንኤል፣ ና ቡና እንጠጣ
አለኝ አባቴ በንዴት ሰውነቱ እየተንቀጠቀጠ ጮክ ብሎ። ምን ብለውት ይሆን ደግሞ ብዬ አሰብኩ። ተያይዘን በእግራችን በቅርብ የሚገኝ ካፍቴሪያ ገባንና ቁጭ አልን። እንደ ተቀመጥን አባቴ ንግግር ጀመረ።
ስማኝ ዳንኤል፣ ያንተ የፓስፖርት ጉዳይ ጠበቃ ያስፈልገዋል። ስለ ሆላንድ ሕግ አንተ ብዙ አታውቅም። የሆላንድ ሕግ በየጊዜው ይቀያየራል። የብዙ ሀገር ዜጎች ወደ ሆላንድ መምጣትና ሥራ ሰርተው መኖር ይፈልጋሉ። ለሰው ልጅ መኖሪያ አውሮፓ ተመራጭ። በዚህ የተነሳ ከሞሮኮ፣ ከቱርክና ከመላው አፍሪካ በሕገወጥ መንገድ ገብተው እዚህ ሀገር የሚኖሩ አሉ። ለእነዚህ ሰዎች ሲባል ሕጉን እንደፈለጉ ይቀያይሩታል። እናም በአንድ ምሽት ለአንተ ፓስፖርት ማግኘት አልተቻለም። መቼም የምችለውን ያህል ሞክሬያለሁ። በተረፈ ሚካኤል ይረዳሃል
አለኝ። አመሰግናለሁ አልኩት። ሌላ ምንም የምለው ነገር ባለመኖሩ የቀረበልንን ቡና ጠጥተን ስንጨርስ ሦስታችንም እኩል ተነሳን። ሚካኤል ብስክሌት ሱቅ ድረስ አድርሰውኝ ለአንዴና ለመጨረሻ ጊዜ በሚመስል ሰላምታ ተሰነባበትን። የተፈጠረውን ነገር ለሚካኤል ስነግረው አዘነ። ሁኔታዎች በጊዜው እስኪስተካከሉ ድረስ በሱ ሱቅ ውስጥ ብስክሌት ከሚጠግኑት ሠራተኞች ጋር አብሬ እንድሠራ ፈቀደልኝ። ከእኔ ጋር አብሮ እንዲሠራ የተመደበው ሚስተር ኦና የተባለው ሆላንዳዊ በብስክሌት ጥገና ሥራ የ34 ዓመት የሥራ ልምድ ያለው ነው። አሁን ግን በጡረታ ሕይወት ላይ የሚኖር ሲሆን ሚካኤል ሱቅ ውስጥ በነፃ ለመሥራት ጠይቆ ነው አራተኛ ሠራተኛ ሆኖ እያገለገለ ያለው። ሚስተር ኦና 2000 ዩሮ ጡረታ አለው።
ያለምንም ሥራ መኖሪያ ቤቴ ቁጭ ብዬ ብውል ጭንቀት ነው። የሚያዋራኝ የሚያጫውተኝ የለም። ለዚህ ነው ወንድምን በነፃ እንድሠራ አግባብቸው እዚህ የምውለው። መኖሪያ ቤቴን አከራይቼ እኔ ሚካኤል ቤት ፊት ለፊት ሌላ አነስተኛ ክፍል ተከራይቼ ነው የምኖረው። አንዳንዴ ሙሉ ቀን እሠራለሁ፣ አንዳንዴ ጠዋት ብቻ እሠራለሁ። በዚህም ደስተኛ ነኝ። በቂ ገንዘብ ባንክ ቤት አለኝ። 3 ልጆች አሉኝ
እያለ የሕይወት ፍላጎቱን እያጫወተኝ ብስክሌት እንጠግናለን። ሚካኤል ሚስተር ኦና በነፃ መስራቱን ቢወደውም መንግሥት ካወቀበት እንደሚከሰስ ስለሚያውቅ ማንም እንዲያውቅ አይፈልግም። የሆላንድ ሕግ ቅድሚያ የሚሰጠው ሥራ ሰርተው ከሚያገኙት ክፍያ ላይ ግብር ለሚከፍሉ ሥራ ፈላጊዎች ነው።
ከሚስተር ኦና ጋር አንዳንድ ጊዜ መዝናኛ ቦታ ዞር ዞር እንላለን። ታዲያ በዚህ አጋጣሚ ሴቶችን ለመተዋወቅ እሞክራለሁ። ሚስተር ክላስ ኪውፐር የተባሉ አባቴን በቅርብ የሚያውቁ የአባቴ የልጅነት ጓደኛ የኔንና የአባቴን ታሪክ በጋዜጣና በመጽሔት አንብበው ለሚካኤል ስልክ ደወሉለት።
ታላቅ ወንድም ከኢትዮጵያ መምጣቱን ጋዜጣ ላይ አነበብኩ። አባትህ ምንም ሊረዳው አልፈለገም። ምን አይነት አሳፋሪ ነው! አባትህ ልጅ ለማሳደግ በፍጹም አልታደለም። ከዚህ በፊት በአንተ ጉዳይ የተነሳ ተጣልተን እስካሁን ድረስ ሊያነጋግረኝ ፈቃደኛ አይደለም። ሚካኤል፣ እባክህን ዳንኤልን ሰኞ የልብስ መሸጫ ሱቄ ድረስ ይዘኸውናና ልብሶችና ጫማዎች ልግዛለት
አሉት። ሚካኤል በደስታ ፈነደቀ። ስልኩን ዘግቶ ወደ እኔ እየሮጠ መጣ። የአባቴ የድሮ ጓደኛው በጣም ሀብታም ናቸው። ልብስ ሊገዙልህ ይፈልጋሉ። ነገ ሰኞ አምስተርዳም በጠዋት እንሄዳለን። ሁለት ትልልቅ የልብስ መሸጫ ሱቅ አላቸው። ሁለት የዶሮ እርባታም አላቸው። ዕድለኛ ነህ። የፈለግከውን ያህል አዳዲስ ልብሶች መርጠህ ትወስዳለህ አለኝ። እሺ፣ በጣም ጥሩ ነው አልኩት በፈገግታ። ሚካኤል አንድም ቀን አዲስ ልብስ ስላልገዛልኝ የእሱን ድርሻ ሌላ ሰው ወስዶ ሊገዛልኝ መሆኑ በጣም እንዳስደሰተው ተሰማኝ። በተባለው ቀን እኔና ሚካኤል አምስተርዳም ሚስተር ክላስ ኪውፐር ቤት በቀጠሮ ሰዓት ደረስን።
ዳንኤል
ብለው ሞቅ ደመቅ ባለ ሰላምታ ሚስተር ክላስ ከበር ላይ ተቀበሉኝ። ሚስታቸው ሰላምታ ሰጥተውኝ ቡናና ኬክ አቀረቡልን። ቡናችንን እየጠጣን ሚስተር ክላስ ኪውፐር በሚገርም ስሜት ሆነው በደች ቋንቋ ሚካኤልን ያዋሩታል። ይስቃሉ፣ ይገረማሉ፣ አንዳንዴም ይናደዳሉ። በመጨረሻ ጨዋታ ሲጨርሱ ጠርተውኝ ወደ ጓዳ አስገቡኝና በፖስታ የታሸገ 1000 ዩሮ ሰጡኝ። በጣም አመስግኜ የሰጡኝን ፖስታ በኪሴ ይዤ ተከተልኳቸው። ሚስተር ክላስ ኪውፐር በዕድሜ የአባቴ እኩያ ቢሆኑም በጣም አርጅተዋል። በጣም ረጅም ከመሆናቸው የተነሳ ወደ ላይ አንጋጥጬ ነበር የማያቸው። 2 ሜትር በሚሆነው ቁመታቸው ነጭ ሽበታቸውን ወደ ኋላ እየላጉ ከልብስ ሱቅ ውስጥ የፈለግኩትን እየመረጥኩኝ እንድወስድ ነገሩኝ። ወደ ውስጥ ገብቼ በማየው የልብስ ውበትና ጥራት ብገረምም የተለጠፈባቸውን የመጨረሻ ዋጋቸውን ሳይ ደነገጥኩ። በጣም የወደድኳቸውን ሁለት ጅንስ ሱሪዎች ዋጋቸው 400 ዩሮ፣ ሁለት ኮትና ሱሪ ዋጋቸው 800 ዩሮ፣ አንድ ወፍራም ቆንጆ ሹራብ ዋጋው 300 ዩሮ የሚሸጡ ልብሶችን መርጬ ስወጣ አበዛኸው እንዳይሉኝ እየተሳቀቅኩ ነበር።
የምትፈልገውን አይነት ቆንጆ ልብስ አገኘህ ዳንኤል?
ሚስተር ክላስ ኪውፐር በፈገግታ ተሞልተው ጠየቁኝ። የመረጥኩትን ልብሶች አንድ ባንድ አሳየኋቸው።
ጨምርና ውሰድ፣ ና እንደውም ላሳየህ
ብለው ይዘውኝ ወደ ውስጥ ገቡ። ምርጥ ምርጥ ሸሚዞች ያሉበትን መደርደሪያ ከፍተው
ከዚህ መደዳ አምስት ሸሚዞች ውሰድ፣ ከዚያኛው ሁለት ጃኬቶች ውሰድ፣ ከዚህ ሁለት ጫማዎችን ውሰድ፣ ሁለት ቀበቶ፣ አምስት ካልሲ ውሰድ፣ ሁለት ሱሪም ጨምረህ ውሰድ
አሉኝ።
መቼም የጫማዎቹን ዋጋ በኢትዮጵያ ብር መናገር የተጋነነ ስለሚመስል ላይታመን ይችላል። የሸሚዞቹን ዋጋ ብናገር ይቀላል። የአንዱ ሸሚዝ ዋጋ 150 ዩሮ ሲሆን በሆላንድ አገርም ቢሆን እንደዚህ አይነት ጥራትና ውበት ያላቸውን ልብሶች የሚገዛው ሀብታም የሆነው ክፍል ነው። የዓመት ልብሴን አገኘሁ። ምን አይነት ደግነት ነው! ደግነት ማለት ከሰጪው በላይ ተቀባዩ የሚፈልገውን ነገር መስጠት ነው። እውነት አንዳንድ ጊዜ በድፍረት መነገር አለበት። እኚህ ሰው ትልቅ የወዳጅነት ስሜት አሳዩኝ። ሚስተር ክላስ፣ ወላጅ አባቴ ልብስ አልገዛልኝም፣ ገንዘብም አልሰጠኝም። ከእርሶ ግን የምወደውን ልብስ አግኝቻለሁ። በጣም አመሰግናለሁ አልኳቸው። እኔም ይህን በማድረጌ ደስ ብሎኛል። መልካም ጊዜ እመኝልሃለሁ ብለው ጨበጡኝ። ልብሶቹን በተለያዩ ትልልቅ ላስቲኮች ሞልቼ ሚካኤል ሬንጅ ሮቨር መኪና ውስጥ ገባን። ሚስተር ክላስ በፈጣን እርምጃ ተከትለውን መጡና ሚካኤል አንዴ ጠብቀኝ፣ አንድ ነገር ቀርቷል። ልብሱን የሚይዝበት ሻንጣ ያስፈልገዋል። ተከተሉኝ ብለው ከሚካኤል መኪና ፊት ለፊት እየነዱ ሻንጣዎች የሚሸጡበት ሱቅ ሲደርሱ መኪናቸውን አቁመው ወደ ውስጥ ገቡ። እኔና ሚካኤል እዛው መኪናችን ውስጥ ሆነን ጠበቅናቸው። ጥቂት ቆይተው ከአንድ የእሳቸው እኩያ ከሆኑ ነጭ ደች ጋር እያወሩ ከሱቅ ውስጥ ወጡ። አንድ በእጅ የሚጎተት ትልቅ ሻንጣ ከሱቅ በር ላይ አንስተው የሚካኤል መኪና የኋላ ኪስ ውስጥ ከተቱት። ሚስተር ክላስ ለባለሱቁ የገንዘብ ቦርሳቸውን አውጥተው የሻንጣውን ዋጋ ከፈሉና እኔንና ሚካኤልን ጨብጠው እጃቸውን እያወዛወዙ ተሰናበቱ። ሚካኤልና እኔ በሰውየው ደግነት ተገርመን እያወራን ሳናስበው ሚካኤል ቤት ደረስን። በኔዘርላንድና በቤልጅየም በጣም ተወዳጅ የሆነውና እስከ 9 ሚሊዮን ሕዝብ ይከታተለዋል ተብሎ የሚገመተው ካሮስ ፓራሎስ የቴሌቪዥን ፕሮግራም ቡድን አባላት በቀጠሯቸው መሠረት ጃንዋሪ 29 2008 ከጠዋቱ 1 ሰዓት ተኩል ሲሆን ሚካኤል መኖሪያ ቤት ደረሱ።
አመፀኛው ክልስ፣ ደራሲ ዳንኤል ሁክ፣ ተራኪዎች ተስፋዬ ገብረሃናና እመቤት ወልደ ገብርኤል። አመፀኛው ክልስ በእውነተኛ ታሪክ ላይ የተመሰረተ።
አመፀኛው ክልስ ክፍል 42 በዚህ ተጠናቋል። 43ኛውን ክፍል በነገው ዕለት ይዘን እንቀርባለን።